Hi፣ ጤና ስጥልኝ ቅዱሳን፣ እንደምናችሁ ወገኖቼ። ስለ ዛሬ ቀን እግዚአብሔር ስሙ ይባረክ። በእድሜያችን ላይ ይህን ቀን ስለሰጠን ስሙ የተባረከና የተቀደሰ ይሁን። ዛሬ ደግሞ የማካፍላችሁ ቃል በማርቆስ 16 ከ1 ጀምሮ ይሆናል። ቃሉን እንደዚህ አነበዋለሁ። ጌታ ኢየሱስ ይባረክ። ሰንበት ካለፈ በኋላ መቅደላዊት ማርያም፣ የያዕቆብ እናት ማርያም እና ሰሎሜ ሄደው የኢየሱስን ስጋ ለመቀባት ሽቶ ገዙ። በሳምንቱ መጀመሪያ ቀን ጠዋት በማለዳ ገና ፀሐይ እንደወጣች ወደ መቃብሩ በመሄድ ላይ ሳሉ ድንጋዩን ከመቃብሩ ደጃፍ ላይ ማን ያንከባልልልናል በማለት እርስ በርሳቸው ይነጋገሩ ነበር። ሃሌሉያ። እነዚህ ሶስት ሴቶች በማለዳ በጠዋት ተነስተው ወደ መቃብር፣ ወደ ክርስቶስ መቃብር እየሄዱ ነበር። ወደ መቃብሩ እየሄዱ ግን ሽቶ ይዘዋል። እርግጠኛ ናቸው የክርስቶስን body ሽቶ ሊቀቡ እርግጠኛ ናቸው። ኢየሱስ ተቀብሯል። ኢየሱስ በመቃብር ውስጥ ነው ያለው። ግን በዛውን ስፍራ ሄደው መቃብሩን ከፍተው ሽቶ ሊያደርጉበት አስበዋል። ግን ወደ ኢየሱስ መቃብር እየሄዱ ነው። አልቆሙም። እየተጓዙ ነው፣ እየተጓዙ ነው። እየተጓዙ ሳለ ግን አንድ ነገር አሳስቧቸዋል። እየተጓዙ ሳለ ግን አንድ ነገር በጣም አሳስቧቸዋል። ፈርተዋል። ምን ይሉ ነበር ይላል? ድንጋዩን ማን ያንከባልልልናል? ድንጋዩን ማን ያንከባልልልናል? በዚህ ስፍራ እኛ ኢየሱስን እየተከተልነው ነው። ኢየሱስን በምንከተለው እየተከተልነው እየተከተልነው እያለ ብዙ ነገሮች ያስጨንቁናል። በህይወታችን ብዙ ነገሮች ያስጨንቁናል። ገና ያልሆነው ነገር ያስጨንቀናል፣ ያስጨንቀናል፣ ያስጨንቀናል። ግን እግዚአብሔር ጌታ እግዚአብሔር መንግስትና ጽድቁን እሹ ነው፣ ወደ እኔ ቅረቡ ነው፣ እኔን ተመልከቱ ነው፣ እዩኝ ነው የሚለው እግዚአብሔር ቃል። እዩ በቃ ብትወዱስ ትእዛዜን ጠብቁ፣ ብትወዱስ ትእዛዜን ጠብቁ፣ አትጨነቁ፣ በአንዳች አትጨነቁ፣ በጸሎት በምልጃ ነገራችሁን አስታውቁ እንጂ በአንዳች አትጨነቁ፣ አትጨነቁ አለ። እዩ አበቦችን አለ። እዩ ወፎችን፣ ጎተራ እንኳን የላቸው፣ አያርሱም፣ አያጭዱም፣ በጎተራም አያስቀምጡም። ግን የሰማይ አባታቸው ምን ይላቸዋል? ይመግባቸዋል። እዩ ወፎች እንትን አበቦችን አለ። አበቦችን ተመልከቱ አለ። ሰለሞን እንኳን ጠቢቡ ሰለሞን እንደ አንዱ አልለበሰም። እነዚህ ዛሬ ታይተው ነገ የሚጠፉትን አበቦች እንደዚህ ካሳመረ እናንተንማ እንዴት ይላል። የአበቦችን ሁኔታ ስታየው በጣም ደስ ይላል። ቢጫ፣ ቀይ ምናምን ደስ የሚል color አለው። አበቦች ተሰብስበው ስናይ ያስረኩናል፣ ደስ ይለናል። አበባ ስጦታ ሲሰጠን እነሱን እንኳን እግዚአብሔር ዛሬ ታይተው ነገ የሚጠፉትን እንዲህ ካሳመረ እናንተንማ እንዴት ይላል። አትጨነቁ አለ እግዚአብሔር። አትጨነቁ። Specially እግዚአብሔርን እየተከተላችሁ ያላችሁ ሰዎች አትጨነቁ። ዛሬ ድንጋዩን ማን ያንከባልልናል ጭንቀት ነው በዚህ ምድር ላይ ያለው፣ ወይ በሌላ ቦታ ያለው፣ ወይ በክርስቲያኑ ላይ ያለው። ድንጋዩን ማን ያንከባልልናል እያሉ ተባባሉ። በጣም ደስ የሚለኝ ግን ድንጋዩ ቀላል አይደለም። በፊልም ላይ እንዳየነው ኢየሱስ ክርስቶስ መቃብር የተደረገበት ያው ያለውንና እውነታውን ነው ፊልም የሚሰሩት ብዙ ጊዜ ይመስለኛል እንደዛ። ስለዚህ ያንን ድንጋይ ቀላል አይደለም ሴቶች ሊያንቀሳቀሱት። እውነት ነው። ድንጋዩ ለአንተ ከባድ ነው ወገኔ፣ ለአምላክህ ግን ድንጋዩ በጣም ቀላል ነው። ድንጋዩ የሚያንከባልለው ኃያል እግዚአብሔር አለ። አንተ ግን በርትተህ ወደ እግዚአብሔር ተጠጋ፣ ወደ ክርስቶስ ና። እነዚህ ሰዎች በጣም ከሚያስደንቁኝ ነገር ይሄዳሉ፣ አላቆሙም። ማን ያንከባልለናል ብለው discourage ሆነው ወደ ኋላ አልተመለሱም። እነሱ እያረጉ ያሉት ወደፊት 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 እየሄዱ ነው። አይ they don't know ማን እንኳን ድንጋዩን ሊያንከባላቸው እንደሚችል መልስ የላቸውም። አንዳንድ ጊዜ መልስ ላይኖር ይችላል። መልስ አንዳንዴ እግዚአብሔርን እየተከተልን አንዳንድ ነገሮች በህይወታችን ሊያልፉ ይችላሉ።
መልስ አይኖረንም፣ መልስ አይኖረንም፣ ግን እንከተለው። እግዚአብሔርን ተማምኖ ያፈረ ማንም የለም። Trust in God, trust in God። እግዚአብሔርን ተስፋ አድርግ ተብሎ ተጽፏል። ተስፋ አድርጉ። ማን ነው ዛሬ ማንን ነው ተስፋ የምታደርጉት? እኔ ነግራችኋለሁ። አንድ ሀብታም ወይ አንድ የቤተሰባችሁ አባል ሊሆን ይችላል። በቃ እመጣለሁ ወይ ደግሞ ይህን ያህል ገንዘብ እሰጣችኋለሁ ብሎ promise ቢገባላችሁ፣ በዚህ ቀን እመጣለሁ ሲላችሁ ትጠብቁታላችሁ። እርግጠኛ ነኝ ትጠብቁታላችሁ። ይመጣል ይመጣል ብላችሁ ትጠብቁታላችሁ። ሰው ግን ውስን ነው፣ ሊመጣም ላይመጣም ይችላል። አምላካችሁ ግን እመጣለሁ ብሎ ሳይመጣ አይቀርም። ሲጨንቅ የልብህን ሀሳብ የልብህን መሻት የሚያደርግ እግዚአብሔር የልብህን መሻት ይሰጥሃል ተብሎ እንደተጻፈ አንተ ተከተለው እንጂ የልብህን መሻት እግዚአብሔር ያደርጋል። የእነዚህ የሴት ሶስት ሴቶች በጣም ይደንቁኛል። የልባቸውን መሻት እግዚአብሔር ሲረዳ እናያለን። በዚህ ስፍራ ማን ያንከባልልልናል? ዛሬ በምድራችንም ሆነ በአሜሪካ ብዙ ችግሮች አሉ፣ ብዙ ድንጋዮች አሉ። ግን ዛሬ ሰው እየተጨነቀ ያለው ማን ያንከባልልልናል? እነግርሃለሁ፣ የአሜሪካ መንግስት አያንከባልልልህም። በምድር ላይ ያለች ታላቅ አገር አሜሪካ ነች። እሷ ልታንከባልልልህ አትችልም። ለራሷም ግራ ገብቷታል። እኔ የምኖረው አሜሪካ ሀገር ነው፣ ግን የአሜሪካ መንግስት ለራሱም አልሆነ ግራ ገብቶታል። የኮሮና ማጣፊያ ጠፍቶታል። እነግርሃለሁ። ግን የእግዚአብሔር ቃል ሲናገር አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አሁንስ ተስፋችን ማን ነው? እግዚአብሔር አይደለምን? እግዚአብሔርን ተስፋ አድርግ። እግዚአብሔር ነው ለኢትዮጵያ ተስፋ ያለው። አትፍሩ። ትራምፕ እንዲህ ያደርጋል፣ ትራምፕ እንዲህ ነው፣ ትራምፕን አትፍሩ። የዘላለም አምላክ እግዚአብሔርን ፍሩ። ተቀደሱ። ወንድም ወንድሙን መግደል ያቁም። ምድሬ አሁን የቸገራት የውጭ ጉዳይ አይደለም። ምድሬን የቸገራት እርስ በእርስ መገዳደል ነው። Curse ነው ለምድሪቱ። እባክህን ወንድሜን አትግደለው፣ እባክህን እህቴን አትግደላት፣ እባካችሁን ተፋቀሩ የኢትዮጵያ ልጆች። በዚህ ስፍራ ማን ያንከባልልልናል አሉ። የኢትዮጵያን ችግር የሚያንከባልል እግዚአብሔር አምላክ ብቻ ነው። እነግርሃለሁ፣ ንስሐ ግቡ። ስለ ምድራችሁ ወንዶች ልጆች መሞት፣ ስለ ሴት ልጆች መገደል ንስሐ እንግባ። Repent, repent፣ ተቀደሱ፣ ንስሐ ግቡ። እነግራችኋለሁ፣ ኢየሱስ በደጅ ነው። ዘመኑ ቀርቧል። የኢትዮጵያን ታሪክ የሚለውጥ እግዚአብሔር ብቻ ነው። ድንጋዩ የሚያንከባልል እግዚአብሔር ብቻ ነው። አንተ የማትችለውን የሚያንከባልል እግዚአብሔር ብቻ ነው። አይናችሁን ከትራምፕ ላይ አንሱ። አይናችሁን ዋይት ሃውስ ጋር ቆሞ ከመጮህ አንሱ። መፍትሄ የለም። መፍትሄ ከሰው ዘንድ የለም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ነው የተጻፈው። ወደ እግዚአብሔር ዘርጉ፣ ንስሐ ግቡ ለፈሰሰው ደም ሁሉ። ዘረኝነት ኃጢአት ነው። እግዚአብሔር ዘረኝነትን አይወድም። ዘራችን ከክርስቶስ ነው። አዳምን ከአፈር መሬት ሰራውና ከአፈር አንስቶ ሰራው፣ አበጃጀውና እስትንፋስን እፍ አለበት ተብሎ ነው የተጻፈው። እሱም ሕያው ነፍስ ሆነ። እስትንፋስ እፍ ሲልበት፣ ያለ እግዚአብሔር እስትንፋስ እኛ አፈር ነን። እነግርሃለሁ፣ አፈር ነን። ቋንቋም የመጣው ከቋንቋም የተገኘው በኃጢአት ነው።
ስለዚህ እህቴ፣ ስለዚህ ወንድሜ፣ ድንጋዩን የሚያንከባልለው አንድና አንድ ነው። በዚህ ስፍራ ሽቶ ገዝተዋል፣ ሽቶ ይዘዋል። ወደ ኢየሱስ መቃብር እየሄዱ ነው። ሄደው ደግሞ የመቃብሩን ስጋውን ሽቶ እንቀባለን ብለው ፕላን አድርገዋል። ግን አንድ ነገር አስጨንቋቸዋል። ድንጋዩን ማን ያንከባልልናል? ዛሬ በብዙ ድንጋዮች ከፊታችሁ ቀርበው ሊሆን ይችላል። ከምድራችን ጀምሮ በዓለም ላይ ዛሬ ብዙ ድንጋይ ተቀምጧል። አንድና አንድ መልስ ያለው እግዚአብሔር ጋ ነው። መልስ ያለው እግዚአብሔር ብቻ ነው። ስለዚህ በማለዳ ይላል፣ በማለዳ በማለዳ ተነስተህ ወደ እግዚአብሔር ጸልይ። በማለዳ ተነስተህ እግዚአብሔርን ፈልገው። በማደርገው እግዚአብሔር የሚፈልጉኝ ያገኙኛል አለ። ፈልጉኝ ታገኙኛላችሁ አለ። ፈልጉኝ፣ እግዚአብሔርን ፈልጉት ቀርቦም ሳለ ጥሩት ተብሎ ነው የተጻፈው። ሃሌሉያ! እግዚአብሔር ለሚፈልጉት ቅርብ ነው። ዛሬ ማን ያንከባልልናል ድንጋዩን ብለው ተነጋገሩ። ከዛ በኋላ ዝቅ ብለን ስናነበው ምን ይላል? 4 ላይ ከዛ ድንጋዩ ምን ይላል? ቀና ብለው ሲመለከቱ በጣም ትልቅ የነበረው ድንጋይ ከደጃፉ ላይ ተንከባሎ አዩት። ሃሌሉያ! ያስጨነቃቸው ነገር for nothing ነው። ያስጨነቃቸው ነገር ገና የሚሆን ነው። ገና እንዲህ ቢሆንስ ማን ያንከባልልናል? እኛ እኮ አንችልም። እኛ እኮ ሴቶች ነን። ማን ያንከባልልን ይሆን? ትልቅ ነገር ያደረጉት ግን ማን ያንከባልልናል እያሉ ግን ወደኋላ አልተመለሱም። Don't give up ወንድሜ፣ don't give up እህቴ። ድንጋዩን የሚያንከባልል እግዚአብሔር፣ ሰማይና ምድር የፈጠረ እግዚአብሔር፣ ሰማይ ዙፋኑ የሆነ፣ ምድር የእግሩ መረገጫ የሆነ ዛሬ ድንጋዩን ለእኔ ተዉት ይላል። ድንጋዩን ለእግዚአብሔር ተዉት። ትልቁን ድንጋይ ለእግዚአብሔር ተዉት። ድንጋይ የሆነብሽን፣ ድንጋይ የሆነብህን ነገር እሱን ተውና አስቀምጥና ወደ ኢየሱስ መሄድ አታቁም። ወደ እግዚአብሔር መሄድ አታቁም።